አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች እንደምን አረፈዳችሁ። በጎንደር ከተማ በሙስሊሞች ላይ በተፈጸመው ጥቃት የ21 ሰዎች ሕይወት ማለፉ መረጃዎች ያመለክታሉ። በጥቃቱ ከ100 በላይ ሰዎች ቆስለው ሆስፒታል ላይ እንደሚገኙም ከተለያዩ የማህበራዊ ድረገጾች የሚወጡት መረጃዎች ያመለክታሉ። ይህንን ተከትሎ በአዲስ አበባ በአንዳንድ መስጂዶች ላይ የተቃውሞ እንቅስቃሴ ምሽቱን ታይቶ ነበር። ለመሸፋፈን ብንለፋ አልሸፈን ያለን ነውር ዛሬም ራሱን ገልጠዋል ብሎናል ኡስታዝ አቡበክር አህመድ። ሌላው የእያንዳንዱ ሰው አረመኔነትና የጥላቻ ጥግ ደሞም ፍጹም የተለየ ነው ይለናል ይሁኔ ኤፍሬም ካሳሁን በፌስቡክ ገጹ። የእያንዳንዱ ሰው አረመኔነትና የጥላቻ ጥግ ደግሞ ፍጹም የተለየ ነው። እዚህ ሀገር ጥላቻው ጥግ ደርሷል። በየሚዲያው በየአዳራሹና በየቤተ እምነቱ የሚሰበከው ጥላቻ ነው። በፌስቡክ ተቃቅፈው የምታያቸው ግለሰቦች ወደ መንጋቸው ሲሄዱ የሚሰብኩት ጥላቻ ነው። ተፈቃቅሮ የሚኖር ሕዝብ የሚባለው ሁሉ ውሸት ነው። ክርስቲያኑ በዛ ባለበት ስፍራ ሙስሊሙ ተሳቆም፣ ሙስሊሙ በበዛበት ደግሞ ክርስቲያኑ ፈርቶ ነው የሚኖረው። ለማውራት ቢከብድም አሁንም ድረስ ሙስሊሙ ስደተኛና ሁለተኛ ዜጋ ነው ብሎ የሚያስብ በጣም ብዙ ሕዝብ አለ። እውነታው ክርስትናም ሆነ እስልምና ኢትዮጵያ ውስጥ የተፈጠሩ ሃይማኖቶች ባይሆኑም ሕዝቡ ግን ከሃይማኖቶቹ በፊት እዚች ሀገር ኖረዋል። ግድያውን justify ለማድረግ ከመሯሯጥ በተፈጠረው ነገር እንደ ሰው ሀዘን ይሰማ። አንተም ሙስሊም ብትሆን ተገድለህ ሊሆን እንደሚችል አስብ። እባካችሁ ኢትዮጵያዊው ሙስሊምን አታስከፉት። ለዘመናት እንደ ሁለተኛ ዜጋ እየታየም ተጨቁኖ የኖረበት ዘመን ይበቃዋል። ቢመርህም ኢትዮጵያ የማንም ሳትሆን የሙስሊሞቹም የክርስቲያኑም የዋቄ ፈታውም ሆነ የሃይማኖት አልባው ሀገር እንጂም የአንድ ቡድን ብቻ አይደለችም። ሙስሊሙም ብትሆን ከሌላው ኢትዮጵያዊ እኩል ዜጋ መሆንህን ታግለህ ካላረጋገጥክ እንደዚህ አይነት ድርጊቶች በየጊዜው ማጋጠማቸው አይቀርም ብሎናል። ኡስታዝ አቡበክር አህመድ ደግሞ ለመሸፋፈን ብንለፋ አልሸፈን ያለን ነውር ዛሬም ራሱን ገልጠዋል ብሎናል። ኢና ሊላሂ ወኢና ኢላሂ ራጂዑን። የሞቱትን ለጀነት፣ ለቆሰሉት ፈጣን ፈውስ፣ ንብረታቸውን ላጡ የተሻለ ካሳም ከአላህ እማጸናለው ይላል ኡስታዝ አቡበክር አህመድ። መተባበርና መተዛዘን በሚጠበቅባቸው ጊዜያትና ቦታዎች ማጥቃት ቀላል የሆነላቸው ድንገተኛ ክስተት ሆኖ አይደለም። በቀላሉ ሊቆም የሚችልን ችግር እንደ ሰደድ እሳት እያስፋፉት ከአቅም በላይ ሆኖም አይደለም። በመቃብር ስፍራ ላይ ያስጀመሩትን ጥቃት ወደ መኖሪያ ቤት፣ የንግድ ማዕከላትና መሳጅዶች ያዘመቱት ድንገት ከእጃቸው ወጥቶም አይደለም። ትንሽ መስለው ሰፊውን ሕዝብ የሚያውኩት ክፋታቸው በቁጥራቸው ብቻ የሚገለጽ ሆኖም አይደለም። ብዙዎቹ ነገሮች ሁሌ ለመስጠት እንደምንሞክረው ቀና መላምት፣ ለሕዝቦች አብሮነት እንደምንለፋው አልሳካ ያሉት ለመሸፋፈን የምንጥረው ነውር ራሱን ደግሞ ደጋግሞ እየገለጠ ነው። ይህንን ነውር የጎንደር ሕዝብ ለአንዴና ለመጨረሻ ጊዜ ሊጠየፈው ይገባል። ከውስጡ የበቀሉ ነውረኛ ስብስቦችን ነቅሎ ለመጣል የሚከፈለውን ዋጋ ሁሉ ቢከፍል ለጎንደር ሕዝብ የቆየ ሰላማዊነትና ለነገዋ ጎንደር እፎይታም እጅግ የሚገባ አንገብጋቢ ስራ ነው።
የአካባቢው ባለስልጣናትና የክልሉ መንግስት አካባቢውንና ክልሉን እረፍት የለሽ ሁከት ውስጥ እየከተቱት ክልሉን የነውረኞች መሸሸጊያ እንደሆነ የሚሰሩትን ሳያቃልልና ምንም ምክንያት ሳይደረድር ሊያስቆምና ሊቀጣ ይገባል። አመራሩ የሚወስደው የማያዳግም እርምጃ ለሰላሙ ብቻ ሳይሆን ነውረኞች በአመራሩ ውስጥ ሰርገው አለመግባታቸውን ማስተማመኛ የሚሰጥ ነው። ነውረኞች የመጨረሻ ግባቸው የህዝባችን ቋንቋና ምግባር በእነሱ ደረጃ ወርዶ የእነሱ ህግ ገዢ እንዲሆን ነው የሚሹት። ትንሽ ቢሆኑም በነውራቸው ብዙውን ሊበክሉ እንደሚችሉ በማመን ወደ ሜዳቸው ነው ሊጠሩን የሚመኙት። እረፍታቸው የሚመነጨው አለመረጋጋት በመፍጠር ስለሆነ ከሰከነ መንፈሳዊነትና ከተረጋጋ አውድ እንድንወጣ ነው የሚለፉት። እነርሱ የምንደረድረው የይሆናል ምክንያት አልቆብን ግልጹን መናገር ብንጀምርም ያስነሱትን የነውር መንገድ በጎንደርም ሆነ በቀረው አካባቢ እንዲሰፍን ግን ፈጽሞ አንፈቅድላቸውም። የተቀረውን አካባቢ ሰላም እንዲጠበቅ እየሰራን እነርሱን ነቅሎ ለመጣል ከጎንደር ህዝብና የሀገር ሽማግሌዎች፣ ከአካባቢው አመራሮች፣ ከክልሉና ከፌዴራል መንግስት ጋር በትብብር እንሰራለን። እንደምናሸንፋቸውም ሙሉ እምነት አለን ይላል ኡስታዝ አቡበክር አህመድ። ክቡራትና ክቡራን አድማጭ ተመልካቾች፣ በጎንደር ሙስሊሞች ላይ የተፈጸመው ጥቃት በርካታ ኢትዮጵያውያንን አስቆጥቷል። በርካቶች በማህበራዊ መገናኛ ዘዴዎች አስተያየቶቻቸውን እንዲሁም ደግሞ ቁጭታቸውን እየገለጹ ይገኛሉ። ከዚህ በተጨማሪ ደግሞ በጣም የሚያናድደው የአማራ ክልል መንግስት ነገሩን ለመሸፋፈን የሄደበት መንገድ ብዙዎችን አስቆጥቷል። የአማራ ክልል መንግስት እነዚህን ሰዎች ነውረኞች ወይም ደግሞ ሽፍቶች ማለት ይቻላል በግልጽ መጥራትና እነሱን ማውገዝ አልቻለም። የአማራ ክልል መንግስት እነዚህን ቀጥቶ አሁን ጎንደርን ወደ ሰላሟ ይመልሳታል፣ ሙስሊሙንም ለሙስሊሙም እዛ አካባቢ ላለው እየተጠቃ ላለው ህዝብ ጥበቃ ከለላ ያደርጋል የሚል እምነት ለብዙዎቹ የላቸውም። ምክንያቱም የአማራ ክልል መንግስት ውስጥ የተሰገሰጉት የእነዚህ ጽንፈኞች ናቸው አብዛኞቹ ማለት ይቻላል። ይህ ባይሆን ኖሮ ለጎንደር ህዝብ ለጎንደር ሙስሊም ይደርሱለት ነበር። ያም ሆነ ይህ ግን የፌዴራል መንግስቱም ቢሆን የራሱን እርምጃ ይወስዳል ብለን ተስፋ እናደርጋለን። ለሞቱት ጀነትን እንመኛለን። የቆሰሉትም ደግሞ በቶሎ አላህ እንዲያሽራቸው ምኞታችን ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ጎጆ ሚዲያን subscribe ማድረግ አትርሱ። በሰላም ዋሉ።